ምንም ያህል ውሃ ቢጠማህ መርዝ እንደማትጠጣው ሁሉ ምንም ያህል ብቸኝነት ቢሰማህ ወደ ተወህ ሰው እንዳትመለስ። ሰላም።
وبشر الصابرين الذين إذا أصابتهم مصيبة قالوا
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ ከሆናችሁ subscribe፣ like በማድረግ አበረታቱኝ። ወደ ዛሬ ቪዲዮ።
አሰላሙ አለይኩም። እዚህ አንዲት ወገናችን ጥያቄ ትጠይቃለች። ምን ትላለች? መርየም ምጥ ላይ ሁና በተጨናነቀች ጊዜ የወረደውን የቁርአን አንቀጽ አንብብልን ትላለች። ጥሩ። أعوذ بالله من الشيطان الرجيم. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا قالت إني أعوذ بالرحمن منك إن كنت تقيا። ትርጉሙን ልተርጉምላችሁ ከዚሁ ጋር አያይዤ። ምን ይላል የቁርአኑ ትርጉም? በዚህ በቁርአን ውስጥ የመርየምን ታሪክ አውሳላቸው ይላል። እርሷም ከቤተሰቧ ገንጠል ብላ ወደ ምስራቃዊ ቦታ በሄደች ጊዜ فاتخذت من دونهم حجابا፣ ከቤተሰቦቿ ርቃት ገንጠል ወዳለ ቦታ ሂዳ ተከለለች ወይንም ግርዶሽን ያዘች ይላል። فأرسلنا إليها روحنا فتمثل لها بشرا سويا፣ እዚያው ተገንጥላ ለተከለለችበት ቦታ ሳለች መንፈሳችንን መልአኩን ጅብሪልን ላክንላት። فتمثل لها بشرا سويا፣ ትክክለኛ የሰው ቅርጽ ይዞ ለእርሷ ተመሰለላት አለ። قالت إني أعوذ بالرحمن منك إن كنت تقيا። ምን አለችው? እርሷም አንተ ሰው ሆይ አለችው። ሰው ሆኖ ነው የቀረበላት መልአኩ ጅብሪል። አምላክህን አላህን የምትፈራ ከሆንክ ባክህን እርስ እንዳትጠጋኝ ራቀኝ አለችው። قال إنما أنا رسول ربك لأهب لك غلاما زكيا፣ እኔ ከጌታሽ ዘንድ የተላኩኝ መልእክተኛ ነኝ አላት። እርሱም የተላኩትም ንጹሕ የሆነ ልጅ እንድሰጥሽ ዘንድ ነው አላት። قالت أنى يكون لي غلام ولم يمسسني بشر ولم أك بغيا፣ ከዚህ በፊት ወንድ የሚባል በትዳርም መልኩ ነክቶኝ አያውቅም፣ አመንዝሬም አላውቅም። ታዲያ እንዴት ነው ልጅ ሊኖረኝ የሚችለው አለችው። እርሷም قال كذلك قال ربك هو علي هين፣ አምላክሽ ይሄን ለማድረግ ለእኔ በጣም ቀላሌ ነው ብሏል። ولنجعله آية للناس፣ ይህንንም የማደርገው ያለ አባት ከአንቺ ልጅን የምፈጥረው ተአምር ይሆን ዘንድ ነው አላት። ተመልከቱ፣ አምላካችን አላህ የፈጠረው ለምንድን ነው? ለሰዎች ተአምር። አምላካችን አላህ ያለ አባት ሰዎችን መፍጠር እንደሚችል ቻይ መሆኔን ላሳይ ነው ለሰዎች አለ። ይሄ ብቻ ነው ዓላማው። የአምላክ ልጅ ስለሆነ አይደለም፣ አምላክ ስለሆነ አይደለም፣ ሰዎች እንደሚሉት ማለት ነው። አምላካችን በርካታ ተአምራቶች አሉት። ከተአምራቶቼ አንዱ ያለ አባት ልጅን መፍጠር የሚለውን ለሰዎች ላሳይ ዘንድ ብቻ ብሎ ነው የፈጠረው። ቀጣዩን ኢንሻአላህ በቀጣይ ላይ ቀራላችኋለሁኝ። ከዚህ በላይ record አላስደረገኝም። አሰላሙ አለይኩም። ቅድም ከጀመርኩት ቪዲዮ ላይ ልቀጥልላችሁ። እያወራን ያለነው ስለምንድን ነበር? መርየም ኢየሱስን ልታረግዘው ስትል አካባቢ ስላለው ታሪክ ነው። እንደምታረግዘውና እንደምትወልደውም እንዲሁም ይህ የሚወለደው ልጅ አምላካችን አላህ ያለ አባት ሰውን መፍጠር እንደሚችል ተአምር ለማሳየት ብቻ እንደሆነ ገለጸላት። ከዚያም በኋላ አረገዘችው ልጁን። ካነ አምረን መቅድያ አለ። ይህ የተወሰነ ነገር ሆነ ከአምላካችሁ ይላል። እርሱን እንደምትወልጂ የማደርገውም ያለ አባት ተአምር ይሆን ዘንድ ነው። እኔ አምላካችሁ አላህ ያለ አባት ሰውን መፍጠር እንደምችል ላሳይበት ስለፈለግኩ ብቻ ነው አለ። ለዚህ ብቻ ተብሎ ነው ኢየሱስ የተወለደው። አምላክ ስለሆነ አይደለም። የአምላክ ልጅ ስለሆነ አይደለም። ሰዎችን ከኃጢአታቸው ሊያጸዳ ስለሆነ አይደለም። ሰዎችን ከኃጢአታቸው ሊያጸዳቸው የሚችለው አንድ አምላክ አላህ ብቻ ነው። ቁርአን ላይ ምን ይላል? ወመን የግፊሩ ዙኑበ ኢለላህ፣ ከአምላክ ከአላህ በስተቀር ማንም ኃጢአትን ሊምር የሚችል ሊያስምርም የሚችል ፍጥረት የለም ይላል። ስለዚህ ይሄንን ልጅ ከአንቺ ያለ አባት የማስገኘው ተአምር ይሁን ዘንድ ብቻ ነው። እኔ ያለ አባት ሰውን መፍጠር እንደምችል ለሰው ልጆች ላሳያቸው ስለፈለግኩኝ ነው አለ።
ከዚያም ምን አለ ቀጥሎ? فحملته فانتبذت به مكانا قصيا፣ ልጁንም አረገዘችውና ራቅ ወዳለ ቦታ ተገንጥላ ሄደች አለ። فأجاءها المخاض إلى جذع النخلة፣ እርግዝናውም ወደ ዘንባባይቱ ተምር እንድትጠጋ አደረጋት። አልቻለችም መቋቋም። قالت يا ليتني مت قبل هذا وكنت نسيا منسيا። እርሷም እንዲህ አለች፣ ዋ ነፍሴ፣ ምን ነው ይህ እርግዝና ከመከሰቱ በፊት ሙቼ በነበር፣ እንዲሁም ከተረሱት ፍጥረታት ሁኜ በነበር አለች። ይህን ያለችው መቋቋም ስላልቻለች ነው። ከዚህም በኋላ የሰዎች ዘለፋ እንደሚከተላት ታውቃለች። ያንን መቋቋም ስላቃታት ምን ነው ከዚህ በፊት ይሄ ከመከሰቱ በፊት ሙቼ በነበር፣ ተረስቼ በነበር፣ ባልተፈጠርኩኝ ብላ እስከ መናገር ደረሰች አለ። ከዚያም አላህ ስብሓነሁ ወተዓላ ምን አላት? وهزي إليك بجذع النخلة፣ የዘንባባዋን ተምር ወደ አንቺ ወዝውዣት አላት። تساقط عليك رطبا جنيا፣ እርጥብና እሸት የሆኑ የበሰሉ ተምሮችን ታረግፍልሻለች፣ ወዝውዣት አላት። ደረቅ ነበር የሚገርማችሁ። አላህ ለእርሷ ሲል ይሄንን አደረገላት። በጣም ደግና መልካም ሴት ነበረች። ጌታዋን የምታመልክ ነበረች። በጭንቅ ቀን አልጣላትም። እንደዚህ ስትጨናነቅ ከደረቅ የተምር ዘንባባ ተምር እንድታወርድላት አደረገላት። فكلي واشربي አላት። ከዚያ በኋላ ብሊ ጠጪ፣ وقري عينا ተደሰቺም አላት። ቀጣዩን ኢንሻአላህ እቀጥላችኋለሁ። አሁንም አላስጨረሰኝም። አሰላሙ አለይኩም።
አንድ ፖድካስት ጋር ቃለ መጠይቅ በማድረግ ላይ ለነበረች አንዲት እህታችን በጥያቄ መልክ ቀርቦላት ነበር። የዩጋንዳ ወንዶች ቅሬታ አላቸው። ኢትዮጵያውያንና ኤርትራውያን ሴቶች ከእኛ ጋር መጋባት አይፈልጉም ይላሉ። ይህ በትዊተር ትልቅ ርዕሰ ጉዳይ ሆኗል። በዚህ ላይ ምን ትያለሽ የሚል ጥያቄ የቀረበላት እህታችን ማስተዋል የተሞላበትን መልሷን እንዲህ ስትል ታቀርባለች።
There are Eritrean women who've married Ugandan men here.
I'd love to see one.
I know one, and she's been here for so long. So
ሙሉ በሙሉ አይጋቡም ማለት አይቻልም። ዩጋንዳዊ ወንድ አግብታ የምትኖር ኤርትራዊት አውቃለሁ። ሆኖም ኤርትራውያንና ኢትዮጵያውያን በብዛት ከዩጋንዳውያን ጋር እንዳይጋቡ የሚያደርጋቸው የባህል ልዩነት አለ። ትዳር በዩጋንዳውያንና በእኛ ማህበረሰብ ዘንድ ያለው ትርጉም ይለያያል። የእኛ ማህበረሰብ ጥብቅ የሆነ ባህልና ሃይማኖት ነው ያለው። በሀገራችን አንድን ሰው ስለወደድነው ብቻ አናገባውም። የቤተሰብ ፈቃድ ማግኘት አለብን። የሀገር ሽማግሌዎች ይሳተፋሉ። በብዛት ከምናውቃቸው ሰዎች ጋር የምንጋባውም በዚህ ምክንያት ነው ትላለች። በእርግጥ በዩጋንዳ በየቦታው የሚሰሙ ቅሬታዎች ይኑሩ እንጂ እህት ወንድሞቻችን ላይ ምንም አይነት አካላዊ ጥቃት ደርሶባቸው አያውቅም። እያቆጠቆጠ ያለው ከዚህ ቀደም ተሰምቶ የማይታወቅ ሀገራችንን ወሰዱብን አይነት ተደጋጋሚ ዘመቻዎች ግን ነገ ወዴት ሊያመሩ እንደሚችሉ መገመት ከባድ ነው። በቢዝነስ ደረጃም ቢሆን ኢትዮጵያውያንና ኤርትራውያን የሚሰሯቸው ቢዝነሶች በዋናነት የራሳቸውን የስደተኛ ማህበረሰቦች ማዕከል ያደረጉ ናቸው። እነዚህ ቢዝነሶች ደግሞ ከዚህ በፊት በዩጋንዳ ተሰርተው የማያውቁ ስራዎች ናቸውና ቢዝነሳችንን ወሰዱብን፣ ገበያ ተሻሙብን የሚያስብሉ አይደሉም። የዩጋንዳ መንግስትና ዩጋንዳውያን ለረጅም ዓመታት በራቸውን ከፍተው ስደተኞችን በጥሩ ፊትና በፍቅር ተቀብለው የሚያስተናግዱ መልካም ህዝቦች ቢሆኑም በሀገሪቱ ስደተኞችን የማግለል ተግባር አይፈጸምም ማለት ግን አይደለም። በተለይም በቁጥር 1 ሚሊዮን የሚሆኑት የደቡብ ሱዳን ስደተኞች የዚህ ችግር ሰለባዎች ናቸው። በሁለቱ ህዝቦች መካከል ያለው የአኗኗር ስልትና የባህል ልዩነት ለችግሩ ሰለባ እንዲሆኑ አድርጓቸዋል። በዩጋንዳ ህይወት መስርተው ሀብት አፍርተው የሚኖሩ ስደተኞች ሀበሾች ወይም አፍሪካውያን ብቻ አይደሉም። ከማንም ቀድመው ዩጋንዳ የደረሱት ስደተኞች ህንዳውያን ነበሩ። ዛሬም በቁጥር 30 ሺህ የሚደርሱ ህንዳውያን በዩጋንዳ እንደሚኖሩ ከህንድ የውጭ ጉዳይ ሚኒስትር ያገኘነው መረጃ ያሳያል። ህንዳውያን በቁጥር 30 ሺህ ብቻ ይሁኑ እንጂ የሚገርመው ግን ዩጋንዳ ከግብር ከምታገኘው ዓመታዊ ገቢ 60 ከመቶውን የሚከፍሉት ህንዳውያን ናቸው። ይህ ቁጥር ህንዳውያን ምን ያህል የዩጋንዳን ኢኮኖሚ እንደተቆጣጠሩት ያሳያል። ፎርብስ በየዓመቱ በሚያወጣው የየሀገራት ሀብታሞች ስም ዝርዝር ውስጥ የዩጋንዳን ዝርዝር የሚመሩት ህንዳውያን ዝርያ ያላቸው ዩጋንዳውያን ናቸው። ህንዳውያን ዩጋንዳ የገቡት ዩጋንዳ በእንግሊዝ ቅኝ ግዛት ስር በነበረችበት በ19ኛው ክፍለ ዘመን በዩጋንዳ ለሚዘረጋው የባቡር መስመር የጉልበት ስራ ለመስራት ነበር።
የጉልበት ሰራተኞቹ በዩጋንዳ ያለውን የቢዝነስ ዕድል ተመልክተው ለጉጅራት ነጋዴዎች ሹክ አሏቸው። መረጃ የደረሳቸው በርካታ የጉጅራት ነጋዴዎች ወደ ዩጋንዳ ፈለሱ። ቁጥራቸው እየበዛ በንግድ፣ ልዩ ሙያን በሚጠይቁ ስራዎችና በእንግሊዝ የቅኝ ግዛት አስተዳደር ውስጥም የመንግስት ኃላፊነት እየተሰጣቸው መስራት ጀመሩ። ይህ በዩጋንዳ የተደላደለ ሕይወት እንዲመሰርቱ፣ ቢዝነሳቸውን እንዲያስፋፉና የዩጋንዳን ንግድና ኢኮኖሚ እንዲቆጣጠሩ በር ከፈተላቸው። በዛ ወቅት የዩጋንዳ መንግስት ከግብር ከሚያገኘው ገቢ 90% ከህንዳውያን ነጋዴዎች የሚሰበሰብ ነበር። እንደ አውሮፓውያን አቆጣጠር በ1962 ግን ነገሮች መቀያየር ጀመሩ። ዩጋንዳ ከእንግሊዝ ቅኝ ግዛት ነፃ ወጣች። በ1971 ጠቅላይ ሚኒስትር ሚልተን ኦቦቴን በመፈንቅለ መንግስት አስወግዶ ስልጣን የተቆጣጠረው ኢዲ አሚን ዳዳ ደግሞ ለህንዳውያን የተለየ ጥላቻ ነበረው። የኢኮኖሚ ደም መጣጮች እያለ ነበር የሚጠራቸው። ህንዳውያን በበላይነት የተቆጣጠሩትን ቢዝነስ ለዩጋንዳውያን መልሶ ለመስጠት ያለመ የኢኮኖሚ ጦርነት ጀመረ። የጦርነቱ ዋናው መሳሪያ ደግሞ ህንዳውያንን ከዩጋንዳ ምድር ማባረር ነበር። በዚህም በ1972 ህንዳውያን በ90 ቀናት ውስጥ ጓዛቸውን ጠቅልለው ዩጋንዳን ለቀው እንዲወጡ አዘዘ። አገሪቱን ለቀው የማይወጡ ህንዳውያን ከባድ ችግር እንደሚገጥማቸው በአገሪቱ ሬዲዮ ጣቢያዎች በመነገሩ 76,000 ህንዳውያን ዩጋንዳን ለቀው በብዛት ወደ እንግሊዝና ካናዳ ሸሹ። ይህ በሆነ በ14ኛ ዓመቱ በ1980።